ሰላም ጤና ይስጥልኝ፣ እንደምናላችሁ። እንኳን ወደ አቢቲዮ በሰላም መጣችሁ። ዛሬ ደግሞ ይህንን ቻናል ስትጎበኙ የመጀመሪያችሁ ከሆነ እንኳን በሰላም መጣችሁ። Subscribe ካላደረጋችሁ ደግሞ subscribe በማድረግና የደወል ምልክቷን በመጫን ቤተሰብ እንድትሆኑ ጋብዛችኋለሁ። ዛሬ እንግዲህ እንደምታዩት እጅግ በጣም የሚጣፍጥ የዝልዝል ጥብስ ቀይ ወጥ ነው ያመጣሁላችሁ። በቀላሉ ቤታችን ሳይሸት ጊዜ ሳንጨርስ በ Instant Pot እንዴት አድርገን በአጭር ጊዜ እንደምንሰራ ነው። እንደምትወዱት ደግሞ ተስፋ አድርጋለሁኝ። ከወደዳችሁት ለጓደኞቻችሁ፣ ለምትወዱት ሰው share አድርጋችሁ አዳርሱት። አሁን ደግሞ ወደ ስራው እሄዳለሁ። ስለዚህ የዛሬ ዝልዝል ጥብስ ቀይ ወጣችንን ለመስራት የተጠቀምኩት ስጋ ቀይ ስጋ ነው፣ ምንም ነጭ የሌለበት እንደምታዩት። ስለዚህ መጀመሪያ የማደርገው ምንድነው፣ ስጋውን ለመዘልዘል እንዲያመቸኝ ቀጠን ቀጠን አድርጌ እንደዚህ በጎን በኩል እንደዚህ ቆራርጠውና በዚህ መንገድ ስቆራርጠው ስጋውን ለመዘልዘል ስለሚቀለኝ፣ ስለዚህ እንደምታዩት ሀገር ቤት ስጋ እንደምንዘለዝለው፣ አንዳንዴ ቋንጣ ለመስራት ስጋ ዘልዝለን እንደምናስቀምጠው ልክ እንደዛ ዘለዝለዋለሁኝ ስጋውን። ስለዚህ በዚህ መልኩ እንደዚህ አድርጌ ከዘለዘልኩት በኋላ ስጋውን ከትፈዋለሁኝ። ሁለት ሁለት እየተውኩኝ ማለት ነው፣ ትልቅ ትልቅ እንዳይሆን ለመጉረስም ደግሞ እንዳያስቸግር በኋላ እንደዚህ ሁለት ሁለት ያለው እያደረግኩኝ እንደሱ እያደረግኩኝ በሱ መልኩ ሁሉንም ስጋ ከትፈዋለሁኝ። ስለዚህ ያው እንደ ሁልጊዜው ቀይ ወጥ ስንሰራ እንደምንጠቀማቸው ቀይ ሽንኩርት ከትፌ ድቅቅ አድርጌ ፈጭቼ አዘጋጅቻለሁኝ። እንደገና የተለያዩ ቅመሞች የምጨምራቸውን ነጭ ሽንኩርት፣ ዝንጅብል እነሱን በሙሉ አዘገጃጅቻለሁኝ። Instant Pot ኤን ደግሞ ሳቴ ላይ አድርጌ ሞቅ አድርጌዋለሁኝ። መጀመሪያ ስጋውን ስለምጠብሰው ከጠበስኩኝ በኋላ ነው የምሰራው። ምክንያቱም ዛሬ የምንሰራው የዝልዝል ጥብስ ወጥ ስለሆነ ሳቴ ላይ አድርጌ Instant Pot ኤ ሞቅ አድርጌ ያለሁኝ። በቃ ስጋውን ከከተፍኩኝ በኋላ መጨማመር ነው የሚቀጥለው ስራዬ። በጣም ቀላል ነው። በአጭር ጊዜ ነው የምንሰራው። ሌላ ጊዜ ድስት ጥደን አቁላልተን ከምንሰራው በጣም ይሄኛው ጊዜ ይቆጥባል። እንደገና ቤታችን አይሸትም። ስለዚህ ባያችሁት መልኩ በዚህ መልኩ ክትፍ አድርጌ ከጨረስኩኝ በኋላ ቅድም እንደነገርኳችሁ Instant Pot ኤን ሞቅ አድርጌዋለሁኝ ቀድሜ። ከዛ በኋላ ዘይት ጨምርበታለሁ። ትንሽ ዘይት ነው የሚያስፈልገኝ። ዘይት ጨምርና ስጋውን እጨምረዋለሁ። ከዛ በኋላ ስጋውን እጠብሰዋለሁኝ። ስለዚህ የምጠብሰው ስጋውን በዘይት ብቻ ነው። ከፍቼ ልክ ሳቴ ላይ አድርጌ ደግሞ ያቁላላሁት ስለሆነ ትንሽ ጠበስ እስከሚል ድረስ ምንም ቅመማ ቅመም ነገር ብዙ አልጨምርበትም። ቤቱ ላይም ሽታ እንዳይኖር ስጋው በዘይት ብቻ ሲጠበስ ብዙም የሚረብሽ ሽታ ስለሌለው በደንብ ጥብስ እስከሚል ድረስ ምንም ቅመም ቅመም ነገር ሳልጨምር እጠብሰውና ከዛ በኋላ መብሰል ሲጀምር ቅመሞቼን እጨማምራለሁኝ። ከዛ በኋላ ቅመሞቹን ከጨማመርኩኝ በኋላ ደግሞ pressure cooker ላይ ነው የማደርገው። ክድን አድርጌ ሽታውም እንዳይወጣ ስጋውም ደግሞ በደንብ ብስል እንዲል ወደ pressure cooker እቀይረዋለሁ። ስለዚህ አሁን ስጋው ጠበስ ስላለልኝ black pepper ጨምሬያለሁ። እንደገና ደግሞ rosemary፣ fresh የሆነ rosemary፣ የስጋ መጥበሻ ቅጠልና የተፈጨ የነጭ ሽንኩርት powder ጨምሬያለሁ። ከዛ በኋላ የምጨምረው ድቅቅ ብሎ የተከተፈ ነጭ ሽንኩርት እጨምራለሁ። ጨው ጨምራለሁኝ። ቀይ ሽንኩርት ብቻ ነው ያልጨመርኩት እንጂ ሌሎችን ጥብስ ላይ የምንጨምራቸውን ቅመሞች በሙሉ ልክ እንደ ጥብስ ጨማምሬያለሁኝ። አሁን በደንብ በስሏል እንደምታዩት። ከዛ ነጭ ሽንኩርቴንም ጨምሬያለሁ። በጣም ቆንጆ ሆኖ እየበሰለልኝ ነው። አሁን ቅመሞቹን ስለጨማመርኩኝ ሽታም ስለሚኖረው ክድን አድርጌ pressure cooker ላይ አድርጌ ለ5 ደቂቃ ስጋውን አበስለዋለሁ። አሁን አስተንፍሼው paper towel አድርጌ ሽታውም እንዳይወጣ እንደምታዩት በጣም ቆንጆ ሆኖ በስሎልኛል። ይህንን ጥብስ ራሱ እንደ ጥብስነት መጠቀም እንችላለን። እኔ ግን የጥብስ ወጥ ስለሆነ መስራት የፈለግኩት እንደገና ቀይ ሽንኩርት ቅድም እንደነገርኳችሁ አዘጋጅቻለሁኝ። የጥብስ ቀይ ወጥ ስለሆነ የምንሰራው ቀይ ሽንኩርቴን ደግሞ pressure cooker ላይ አድርጌ ነው የማበስለው፣ ቤቱ እንዳይሸት። አሁንም ሳቴ ላይ አድርጌ ካቁላላሁት ሽንኩርት ስለሆነ በጣም ቤቱ ያው ነው፣ በቃ በድስት እንደምንሰራው ይሸታልና ስለዚህ ሽንኩርቱን ለ3 ደቂቃ pressure cooker ላይ አድርጌ አበስለዋለሁኝ። እሱ እየበሰለልኝ ደግሞ ለቀይ ወጥ የሚያስፈልገኝን ሽንኩርትና ዝንጅብል fresh የሆነ እንደዚህ አድርጌ ልጬ ድቅቅ አድርጌ ከትፌ እስከዛው ድረስ አዘጋጃለሁኝ። ከዛ በኋላ አሁን ደግሞ 3 ደቂቃ ሆኖታል። ሽንኩርቴ በስሎልኛል። ከፍቼ አሳያችኋለሁ። በ3 ደቂቃ ውስጥ እንዴት እንዳያችሁት ሽንኩርቱ አሁን ምጥጥ አድርጎ እንደበሰለ እና ምንም ሽታ ሳይኖረው፣ ስለዚህ ቶሎ ዘይቴን ጭምር አድርግና ከዛ በኋላ የሚያስፈልገኝን ያክል ዘይት፣ በርበሬ፣ ልክ ለቀይ ወጥ የሚያስፈልጉኝ ነገሮች ጭምርምር አድርጌ ብዙም ሳልቆይ ከድኜ እንደገና pressure cooker ላይ ቁሌቱን አበስለዋለሁኝ። በርበሬና የመጨማምራቸውን ነገሮች እስከመጨማመር ድረስ ሳቴ ላይ አድርገዋለሁኝ።
ስለዚህ አሁን ነው ሽታ ከወጣ ትንሽ ሊወጣ የሚችለው አሁን ነውና፣ ግን በዋናነት ሽንኩርት ነው በጣም የሚሸተውና ሽንኩርቱ ሽታውን ጨርሷል። ስለዚህ አሁን በርበሬ ጨምሬያለሁኝ። ከዛ በኋላ ነጭ ሽንኩርት እጨምርበታለሁ ድቅቅ አድርጌ የከተፍኩትን። መከለስ ካለብኝም ውሃውንም አሁን ነው የምከልሰው። ክልስ አድርጌ everything በቃ የሚያስፈልገኝ ነገር ጨማምሬ እንደገና pressure cooker ላይ ቁሌቱን አበስለዋለሁ። ከዛ የምጨምረው ደግሞ ቲማቲም፣ ድቅቅ ብሎ ያልተከተፈ የቆርቆሮ ቲማቲም እጨምራለሁኝ። ለቀይ ወጥ ከሆነ ሌላ ጊዜ ድቅቅ ብሎ የተከተፈውን የቆርቆሮ ቲማቲም መጨመር ይቻላል። ዛሬ ግን እንደ የጥብስ ወጥ ስለሆነ የምሰራው ቲማቲሙ ያልደቀቀውን ነው የፈለግኩኝና ያልደቀቀውን የቆርቆሮ ቲማቲም እጨምራለሁ። ነጭ ሽንኩርቴን እጨምራለሁኝ አሁን። ስለዚህ ነጭ ሽንኩርቴንም ቅልቅል ካደረግኩኝ በኋላ ቲማቲሙን ቅድም የነገርኳችሁን ያልደቀቀውን ቲማቲም እሱን እጨምራለሁ። ከዛ እሱንም ትንሽ ከበርበሬው ጋር ከቀላቀልኩት በኋላ የምጨምረው የሚያስፈልገኝን ያክል ውሃ ጨምራለሁኝ። ሌሎች ቅመሞች፣ መከለሻ፣ ኮረሪማ እነሱን ነገሮች ግን መጨረሻ ላይ ስጋውን ከቀላቀልኩኝ በኋላ ጨማምራቸዋለሁኝ። አሁን ቁሌቱ እንዲበስልልኝ ያህል እነዚህን ነገሮች ከቀላቀልኩኝ በኋላ በቃ አሁን ስራው almost አልቋል። ውሃ መጨመር መከለስ ነው። የሚያስፈልገኝን ያክል ውሃ ጨምርና ከድኜ አበስለዋለሁኝ። ስለዚህ ውሃ እንደምታዩት የሚያስፈልገኝ ያክል ጨምሬያለሁኝ። ከዚህ በኋላ በቃ almost ወጣችንም ተሰርቶ እያለቀ ነው። ለተወሰነ ደቂቃ pressure cooker ላይ አድርገውና ቁሌቱ በደንብ ብስል ሲልልኝ ቅድም የጠበስኩትን ስጋ ጨምሮ ቀላቅሎ በቃ እና ቅመሞቼንም ጨማምሬ በቃ ከዛ በኋላ ስራው ያልቃል ማለት ነው። ስለዚህ ውሃውን ከጨመርኩኝ በኋላ ለ3 ደቂቃ ነው እንደገና ቁሌቱን የማበስለው። Pressure cook ላይ አድርጌ ለ3 ደቂቃ አበስለዋለሁ። አሁን እንደምታዩት በስሎ ትንፋሹም እንዳይወጣ በራሱ እንዲወጣ ነበር የጠበቅኩትና ቀዝቅዟል እንደምታዩት። ከዛ እንደገና ወደ እሳት የመልሰውና የጥብስ ስጋውን ቅድም የጠበስኩትን ስጋ ጨምረዋለሁኝ። ጨው ጨምራለሁ። ጨው አልጨመርኩም ነበረ። አሁን ቅመሞቼን በሙሉ መጨማመር እችላለሁኝ። Already ቁሌቱን በጣም ቆንጆ ሆኖ ምጥጥ ብሎ ነው የበሰለ እንደምታዩት። ሳቴ ላይ ወደ ሳቴ መልሸዋለሁ። አሁን መከለሻ ጨምራለሁኝ። ከዛ በኋላ ደግሞ ኮረሪማ ጨምራለሁ። በቃ almost ቁሌቴ በስሎልኝ በጣም ቆንጆ ሆኖ በስሎልኛል። አሁን ጥብሱን ስጋውን ጨምረውና ምንም ብዙ መቆየት የለበትም። Already የተጠበሰና የበሰለ ስጋ ስለሆነ ሁለቱን ቀላቅዬ በቃ በዚሁ ጨርሳለሁኝ ስራዬን። አሁን ስጋውን ጨምረዋለሁ እንደምታዩት። በቃ ስጋውንና ቁሌቱን ካቀላቀልኩት በኋላ በቃ ሳት የሚለውን ማጠፋዋለሁኝ። Already በቃ ወጣችን የዝልዝል ጥብስ ወጣችን ቀይ ወጣችን ደረሰ ማለት ነው። በቀላሉ በአጭር ጊዜ ውስጥ ይህን የመሰለ በጣም ቆንጆ ወጥ ሰርቼ ጨርሻለሁኝ በ Instant Pot ማለት ነው። እስኪ አሁን ደግሞ ወደ ቀይ እየገለበጥኩኝ አሳያችኋለሁ። እንግዲህ ለዛሬ በ Instant Pot ይህንን የዝልዝል ጥብስ ቀይ ወጥ የሰራሁበት ምክንያት አንዳንድ ሰዎች comment ላይ የጻፋችሁልኝ ነበራችሁ። ባለፈው ጊዜ የቲማቲም ስልስ በ Instant Pot የሰራሁት ነበርና እዛ ቪዲዮ ላይ አንዳንድ ሰዎች የጻፋችሁልኝ ነበራችሁ፣ more recipe፣ more በ Instant Pot የኢትዮጵያውያን ምግብ ስሪልን ብላችሁኝ ነበርና በዛ ምክንያት ነው አሁን የሰራሁት። እንደገና ሌላ በቀጣይ ቪዲዮ ደግሞ የተለያዩ አይነት የኢትዮጵያ ወይም ደግሞ የዚህ ሀገር የሆኑ ምግቦችን በ Instant Pot እየሰራሁኝ ወደ እናንተ ይዤላችሁ እመጣለሁኝ። እንግዲህ ለዛሬ ያመጣሁላችሁ ቪዲዮ ይህን ይመስላል። ትወዱታላችሁ ብዬ አስባለሁኝ። ወጡን በመሀል እየቀመስኩት ነበረ። እጅግ በጣም ይጣፍጣል። በጣም ቆንጆ ነበረ። እንግዲህ ከወደዳችሁት ደግሞ like፣ comment፣ subscribe፣ share ማድረጋችሁን እንዳትረሱ። በሌላ ደግሞ በአዲስ ቪዲዮ ወደ እናንተ ተመልሼ እስከመጣ ድረስ እግዚአብሔር አምላክ ለሁላችሁም ሰላሙን ያብዛ። መልካም ቆይታ።